ወይዘሮ ሜላት ሀናን ይቅርታ ጠየቀቻት። ተምቹና ሀሲር ሰው በመግደል ተጠርጥሮ ተያያዙ። ሀና አባቷ ወደ ደሴ ገብተዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም የተከበራችሁ በየዓለም ዳርቻ ያላችሁ ቤተሰቦቼ ሁላችሁንም ከልብ ከልብ ነው ማመሰግነው like እና share ስለምታደርጉልኝ ማለት ነው። ሰላማችሁ እዝነታችሁ አይለይኝ እያልኩኝ እንግዲህ ቪዲዮን በ like ጀምሩት። ለቤቴ አዲስ ከሆናችሁ ደግሞ like እና subscribe ማድረጉን ደውል ምልክቷን ማጥቆሩን እንዳትረሱ እያልኩኝ ዛሬ ይዤላችሁ የመጣሁት እንግዲህ ተወዳጅና እንግዲህ አንጠልጣዩ ማለት ነው የሀና ታሪክ ነው። የሀና ታሪክ የማያልቀው እንግዲህ የሀና ታሪኳ ሊወጣ ነው መሰለኝ። መጨረሻ ላይ እድለኛ ልትሆን ነው ይመስለኛል። ሀና እንግዲህ አባቷ ወደ ደሴ ሄደዋሉ። ሀናና አባቷ እኔ እሄዳለሁ አንቺ አትሄጂም፣ እኔ እሄዳለሁ አንቺ አትሄጂም በማለት ሁለቱም ተከራክሮ መጨረሻ ላይ ግን አንቺ ቅሪ እኔ ሄጄ እመጣለሁ አገሬቷንም ዞር ዞር ብዬ አይቻት እመጣለሁ ብሎ ወደ አገራቸው ሄዷሉ ማለት ነው። አንቺም ወደ ስራ ሂጂ ተመለሺ በማለትም ነግሯታል። ምክንያቱም እሷ ከስራ እንደተባረረች አባትዮ አያውቁም ማለት ነው። ይሄ ነገሩ ደግሞ ሁኔታ ሁሉ ነገር ስለማያውቁ ምንም ያውቁ ነገር የለም። አይ እንቴን ላስታምን ብዬ ነው እንጂ እንዴ ወደ ስራሽ ግን ለምንድን ነው ማትመለሺው ሀንዬ በማለትም ጠይቋት ነበር። በዛን ሰዓት አባ እኔ እኮ አንቴ እንዲታማ አንቴን ሳላረግ አልገባም ብዬ ነው በማለት ትመልስለት። እንዴ እኔ እኮ ተሽሎኛል ይላታል። ቢሆንም አንቴን አስታምሜ ከዛ በኋላ ወደ ስራዬ እመለሳለሁ ችግር የለም ትለዋለች። እንግዲህ መጨረሻ ላይ እንግዲህ እነ ሀሲርንም ተምቹንም ተሰናብቶ ሄዷል ማለት ነው አገሩ። እንግዲህ ተምቹም እንዴት ትታችሁን ትሄዳላችሁ በማለትም እሱም አውርቷል። ትናፍቁናላችሁ ይሄን ያህል በማለትም እኔም እኮ ትናፍቁኛላችሁ በማለትም እነሱም አባ መልሰዋሉ ማለት ነው። እንግዲሁም ሀሲርም እኔ በጣም ነው የምናፍቀኝ አባ በጣም ነው የምናፍቀኝ በማለትም እሱም እንግዲህ ሁለቱም እንግዲህ ወደ ባሱ ሀና ባስ ትኬት ቆርጣ ነበር። ሀና ባስ ልትቆርጥ የባስ ትኬት ሊቆርጥ በሄደችበት ሰዓት ሰላም ትመጣለች። ሰላምም ደግሞ የመጣችበት ምክንያት ደግሞ ሀሲር በጣም ታሟል ማለት ነው። ሀሲር በተኛበት አዙሮት ነው የወደቀው። ምክንያቱ ምን እንደሆነም አልታወቀም። ምክንያቱም ደግሞ ሀና ሀና ብቻ ነች የሚታክመው እንጂ ሌላ ሐኪም የሱን ህመም አያውቀውም ማለት ነው። በዛ የተነሳ በወደቀበት እናትዮ ታገኘዋለች። ወይዘሮ ሜላት ልጄ ልጄ በማለትም አቅፋ ታነሳዋለች። በዛን ሰዓትም አባትዮም ይመጣል ማለት ነው። ሁለቱም አንስቶ ወደ አስተኝቶታል ማለት ነው። በዛን ሰዓትም እንግዲህ ሰላምም ታየውና ወይኔ ወንድሜ፣ ወይኔ ወንድሜ በማለትም እሷም ታነሳለች። ምንም ቢያናግሩትም ቢያራግቡለትም ምንም ነገር የለም። ወደ ሐኪም ቤት ይሂድ በማለትም እነ ሰላም ያወራሉ። ትንሽ ይረጋጋ፣ ትንሽ ንፋስ ይውሰድ በማለትም እንግዲህ አስተኝቶታል ማለት ነው። እሱ ደግሞ በወደቀበት ምንም የሚያውቅ ነገር የለም፣ የሚያይም የለም፣ የሚሰማም የለም። በዛን ሰዓትም ሐኪም ቤት ይሂድ ይላሉ። ሐኪም ቤት ትንሽ ቆይተን እንወስደዋለን በማለት ሰላም መታ ሀና ትጠራ ትላታለች ለእናትዮ። በዛን ሰዓት እንግዲህ ወይዘሮ ሜላት አበደች። እንዴት ሀና እዚህ ቤት እኔ ሞቼ ነው ቆሜ ነው እዚህ ቤት መቼ ማረግጣትም በማለት እሪ ትላለች። በዛን ሰዓት ትሰሚያለሽ፣ እኔ ማንንም አልሰማም፣ ያንቺንም ጭቅጭቅ አልሰማም። እኔ የምሰማው ወንድሜና ወንድሜ ብቻ ነው። ወንድሜ እንዲድንልኝ ነው የምፈልገው፣ ያንቺን ጭቅጭቅ አይደለም የምፈልገው በማለትም በጣም ሰላም ተናዳም ትናገራታለች። እሷም በጣም ተናዳ ትናገራትና ወታ ትሄዳለች ማለት ነው። እንደው አንቺ ግን መቼ ነው የምትለወጪው? መቼ ነው የምትቀይሪው? በማለትም ትናገራታለች። በጣም ማለት ነው ሰላም ተናዳለች። በዛን ሰዓትም እንግዲህ አትመጣም እዚህ ቤት መቼም እግሯ አይረግጥም እኔ እያለው በማለት ትናገራለች። ሰላምም እንግዲህ ወደ ሀና አምርታለች ማለት ነው። ሀናን ልጠራት ሄዳለች። በዛን ሰዓትም እናትዮ ሀና አፈን ሰላም የት ሄደች በማለትም ትጠይቃለች። በዛን ሰዓትም እርግብ ሀና ልጠራት ሄዳለች። ምክንያቱም ሐኪም ቤት እንትን የሚለው እሷ ነች ብቻ የምታውቀው በማለትም ትነግራታለች። ሀናን ጠርቻት እመጣለሁ እዚህ ቤት ሀና ሊገባ ነው ትላታለች። ያቺም እርግብ ማለት ነው። አዎ ትመጣለች ትላታለች። እንግዲህ እሱን ካልሺ እናታችን እዚህ ቤት አታስረግጣትም፣ ከመጣች በጣም እንትን አርጋ ነው የምታወጣት እሷን ስታያት በማለት ስትናገራት እሷ ትሞክረውና እኔም እሷ ላይ አረገዋለሁ ትላታለች። እንዴ አንቺ እናትሽን ነው እንዲህ የምትናገሪው ትላታለች። አዎ እሷ ትሞክረውና እኔም አረገዋለሁ፣ ሄጄ እሷን ጠርቻት እመጣለሁ በማለትም ትሄዳለች ወደ ሀና ማለት ነው። ሀናም ጋር ስትሄድ ሀና ወደ ቲኬት ሊቆርጥ ለአባትዮ ሄዳለች፣ ባስ ማለት ነው። እሷም ደግሞ በዛን ሰዓት አባትዮ ነበሩ ቤት ውስጥ የተቀመጡት። ከፍታ ትገባለች። እንዴ ልጄ እንዴት ነሽ? ሰላም ነሽ? ይለዋታል ማለት ነው። እንዴት ነው አባ ሰላም ናችሁ? ተሻላችሁ? በማለትም ትጠይቃቸዋለች። አዎ እኔ ደህና ነኝ ይሏታል። ወዴት ሊሄዱ ነው? እንደው እኔና እኛ አሁን ወደ ደሴ ልንሄድ ነው ይሏታል። በጣም ትደነግጣለች ማለት ነው። እሷም እንዴ መቼ አሁን ትኬት ሊቆርጥ ሄዳለች። እሷም እንግዲህ ከዛ በኋላ ደግሞ ልንሄድ ነው ይላታል ማለት ነው። አልገባትም፣ እሱ ብቻ እንደሚሄድ አልገባትም። ምክንያቱም ሁለቱም አብሮ ሊሄዱ ነው የመሰላት ሰላምም እና እሷ ትኬት ቆርጣ ትመጣለች። ከዛ ደግሞ በኋላ ትኬቱን ቆርጣ ከመጣች እሄዳለሁ ይላታል። እሷ አትሄድም ማለት ነው፣ እርሶ ብቻ ነው የሚሄዱት ማለት ነው ትላቸዋለች። አዎ እሷ አትሄድም፣ እኔ ብቻ ነው የሚሄደው እና እኔ ፈልጊያ ስልክ ስደውል እኮ አታነሳም። ስልክ የአንቺ ነው እንዴ ይሄ ስልኩ እስከሚፈነዳ ድረስ የምትደውይ ይሏታል። ስልኳን ረስታ ነው የሄደችው በማለት ይነግሯታል። እንግዲህ በቃ እርሶ ስትመጣ ንገሯት ወንድሜ አሞብኛል፣ ስለዚህ እሷ ብቻ ነች የምታክመው፣ እሷ ብቻ ነች የምታውቀው በማለትም ትነግራ ምን ሆኖ በማለት ጠይቋታል። እንግዲህ ስትመጣ እነግራታለሁ ላሉ እነሱም እሷም ትኬቱን ቆርጣ መጣች። እኔ ሚልሽ ይሏታል። ያቺ ጓደኛሽ መታ ነበር ብሎ ይነግሯታል። ማነች? ሰላም? አዎ መታ ነበር። ምን ነው በሰላም እና ወንድሜ አሞብኛል በማለት በዛን ሰዓት ሀናም እሪ ትላለች። ምን ሆነ ምን ሆኖ በምን ምክንያት እኔ ብቻ ነኝ እኮ እንትን ማረገው ዶክተርም የእሱን ሐኪም አያውቅም በማለትም ትናገራለች። በዛን ሰዓትም እንግዲህ ቁጭ ባለችበት አባትዮን ሊሸኙ እንትን ይሄዳሉ እና ሀሲርም ይመጣሉ። ከዛ በኋላ አባትዮን ሸኝቶ እና ሀሲር እየመጡ እያሉ እንግዲህ ሸልንቾት ይመጣሉ። ከዛ በኋላ ሀናን አደራ ሀናን አደራ በማለትም ሄዷል። አብሽሩ እርሶ እንትን አይጨነቁ በማለትም ይሄዳል። ከዛ በኋላ ተምቹና ሀሲር እንግዲህ አንቴ ሂድ በቃ እሷ ጋር ይለዋል። እንግዲህ እንዴ ለአንቴ ብቻ እኮ አይደለም አማና የተሰጠህ ለእኔም ጭምር ነው አማና የተሰጠኝ። ደግሞም ሪቦኛል፣ ምግብ እበላለሁ የሰራችሁን ይቃለዳሉ ሁለቱም። የእነሱ ቀልዶቹ አያውቁም። እንግዲህ የሀናን ፈቶና መስቀል እየሸጠላቸውን ደግሞ ይከታተሉታል ማለት ነው። በቃ አንተ ሂድ ቤት፣ እኔ ደግሞ ያኛውን ተከታትዬ ካገኘው እደውልልሃለሁ ይለዋል ማለት ነው። በዛን ሰዓትም ይሄዳል። እንደገባም ደግሞ ያኛው ይመጣል ማለት ነው። እሱን ሲያየው ሁለቱም ይከታተሉትና ብሎ ደውልለትና ሁለቱም አብሮ ይከታተላሉ ማለት ነው። ያኛውም እንደሚከታተሉ ስላወቀ ዞር እያለ ነው የሚያየው። እኔ ሚልክ አንቴ በዛ በኩል ሄድ፣ እኔ በዚህ በኩል እሄዳለሁ ብሎ ይባባሉና ይሄዳሉ። በዛን ሰዓትም ይሄም እንደሚከተሉት አውቆ ይሮጣል ማለት ነው። ሲሮጥ እነሱን ሲያያቸው ልክ ሲሮጥ እነዚህም ይሮጣሉ። በዛን ሰዓት እንግዲህ ባዩሽ የቺ ተንኮለኛና ሴራ መጀመሪያም ግደሉት ብላ ነበር የእሷ የቀጠረቻቸው። በዛ በኩል እነሱ ሲሮጡ ሲሞቱ ሲመጡ እሱን ደግሞ በተኩስ በመኪና ከፍቶ ገድሎት እንግዲህ እሱ ሄዷል። የነሱ ደግሞ ምን ይሁን ይያዙ ይሁን አያዙ ይሁን አናቅም። ሁለቱም እንሂድ እንሂድ ብሎ እንግዲህ እነሱም ሸሽቶ ሄዳሉ። እንግዲህ ሀና ደግሞ ወደ ሐኪም እንትና ቤት ሰላም ቤት ሄዳለች።